ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ከቀሰሱል አንቢያ ታሪካችን አባታችን አደም ታሪክ አላለቀም፣ ወደ መጨረሻው የተጠጋ ነው። ኢንሻአላህ ቀጣዩን ዛሬ እናያለን። በባለፈው ፕሮግራማችን ላይ ያየነው አላሁ ተባረከ ወተዓላ ለአባታችን አደም የክብር ስጁድ እንዲያደርጉላቸው ለመላኢካዎች አዞ ሁሉም መላኢካ ሰግዷል። ይሄ ስጁድ የኢባዳ ስጁድ አይደለም። የኢባዳ ስጁድ ሳይሆን ኢንሒና ይባላል። ስጁድ ኢንሒና ማለት የክብር የሰላምታ አይነት ስጁድ ነው። እንግዲህ ዑለሞቹ ምን ይላሉ? ሐቂቃ ስጁዱ ለአላህ ነው፣ አባታችን አደም ግን እንደ ቂብላ ነው የሆኑት የሚል አለ። ችግር የለውም፣ ይሄም ተቀባይነት የለውም። የሚጣረስ የሚቃወም ነገር ስላሌለው ችግር የለውም። ዞሮ ዞሮ መላኢካዎች ስጁድ አደረጉ። ኢብሊስ አባሙራ እምቢ አለ። ከአላህ ረሕመት ውጣ ተባለ። اخرج منها ብሎ አላህ ከሰማይ ቤት ውጣ፣ ወንጀል የማይፈቀድበት የንጽህና ሀገር ነው ሰላም ሰማይ ማለት ነው። ከሰማይ አባ ውጣ ከረሕመቴ ብሎ አላህ አባሮታል ማለት ነው። اخرج ብሎ ኢብሊስን ሲያባርረው ለአባታችን አደም ደግሞ እንደዚህ አለ። فقلنا يا آدم إن هذا عدو لك ولزوجك። አደም ይሄ ኢብሊስ ብሎ ማለት ለአንተም ለባለቤትህም ጠላት ነው። ተመልከት። አሁን አላህ ግልጽ ነገር የነገራቸው ለአባታችን إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى፣ ከጀነት እንዳያስወጣችሁ ትለፋለህ፣ ትንከራተታለህ፣ ትደክማለህ ብሎ ግልጽ ነገራቸው። إن لك ألا تجوع فيها ولا تعرى፣ እዛች ጀነት ውስጥ አንተ አትራብም አለ። ولا تعرى አትራቆትም፣ የሚበላ የሚጠጣ ፍራፍሬው ፏፏቴው ሁሉ ሁሉ ሞልቷል። የሚለብሱትም የግርማ ሞገስ ልብስ አላቸው። በጣም ደስ የሚል ልብስ አላህ አጎናጽፏቸዋል ማለት ነው። وأنك لا تظمأ فيها ولا تضحى፣ አትጠማም፣ እንዲሁም ፀሐይ ጨረር አይነካህም፣ አትደክምም። በቃ ጀነት ሐያት ደስ የሚል ያለው ማለት ነው። ከዛስ በኋላ وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا፣ ካሻችሁ ቦታ ላይ የፈለግከውን ያህል ተመገብ ብሎ ከፈለግክበት ቦታ ብሎ አላህ ፈቀደለት አለ ማለት ነው። ولا تقربا هذه الشجرة፣ ይችን ዛፍ ግን እንዳትጠጉ አለ። እንዳትበሉ አይደለም፣ እንዳትበሉ ብቻ አይደለም፣ እንዳትጠጉ። እንዳትበሉ ማለትና እንዳትጠጉ ይለያያል። እንዳትጠጉ ولا تقربا፣ ሁለታችሁም እንዳትጠጉ هذه الشجرة فتكونا من الظالمين፣ ከበደለኞች ትሆናላችሁና ይችን ዛፍ እንዳትነኩ አለ አላሁ ተዓላ። ويا آدم اسكن أنت وزوجك الجنة፣ አንተም ባለቤትህም እዚች ጀነት ውስጥ የጸጋ ህይወት እንድትኖሩ አላህ ፈቅዷልና ግቡባት፣ ተዝናኑ ብሎ አላህ አዘነ። ولكن ነገር ግን አላሁ ተዓላ ሲናገር በሌላ ሱራ ላይ ምን ይላል? ولقد عهدنا إلى آدم من قبل فنسي ولم نجد له عزما። የሰጠነውን ማስጠንቀቂያ ቆራጥነት ለአደም አላገኘንለትም። عزم ቆራጥን፣ አንድ ነገር ለመተው ቆራጥ ስትሆን عزم عزم ቆራጥነት አገኘ አስመጣ ይባላል ማለት ነው። ولقد عهدنا إلى آدم፣ ወደ አባታችን ወደ አደም عهد አስገብተን ነበር አለ። من قبل ከሆነ فنسي ረሳ አሉ። እንግዲህ የአላህን ማስጠንቀቂያ የአላህን ክልከላ፣ ይሄ ጠላት ነው ተጠንቀቅ፣ ይሄኛውን ዛፍ እንዳትጠጋ፣ ሌሎቹም ማስጠንቀቂያዎች ብዙ አሉት። አባታችን አደም ረሳ። ولم نجد له عزما፣ ዓዝምን ቆራጥነትን አላገኘለት ማለት ነው። ከዚያሳ ኢብሊስ አባ ሙራ እንግዲህ በጓሮ በር ከተፍ አለ ማለት ነው። فوسوس لهما الشيطان፣ ሸይጣን ውስወሳውን ይዞ መጣ። ليبدي لهما፣ ዓላማው ምን ነበር? እዚች ላይ በደንብ በትኩረት አዳምጡኝ። بارك الله فيكم። ዓላማው ምንድን ነው? ليبدي لهما ግልጽ ሊያወጣባቸው፣ ما وري عنهما من سوآتهما የተሸፈነ የነበረውን ሀፍረተ ገላቸውን አደባባይ ግልጽ ሊያወጣው። የኢብሊስ ተንኮሉ የሰው ልጅ ሲራቆት ፊትና ችግር እንደሚመጣ ኢብሊስ ያውቃልና ነው። አሁን የዘመናችን ሰውን ተመልከቱት እስኪ፣ بارك الله فيكم። የእኛን ዘመን ሰው ተመልከቱት። ራቆት ለመሆን በጣም ጥቂት የቀረው አለባበስ ነው የምናየው በየአደባባዩ። ኢብሊስ እየተሳካለት አይመስልም በዚህ ዘመን ላይ። ሰዎች አለባበሳቸው ከወንዱ ከሴቱ ያለው አለባበስ እንደው በጣም የሚያስጠላ ነው እኮ። እንደው አለባበሱ መኝታ ቤት ውስጥ የሚለበሰውን አለባበስ መሀል አስፋልት ላይ ለብሰውት ይዝናናሉ። ስልጣኔ ተብሎ ማለት ነው። ስልጣኔ ተብሎ አዎ፣ ይሄ ኢብሊስ በደንብ አድርጎ እየሰራ ገበያው እንደደራለት ያሳያል። አላህ ከኢብሊስ ገበያ ይጠብቀን። ከኢብሊስ ገበያ አላህ ይጠብቀን። የኢብሊስ ገበያ መከራ ነው ውጤቱ። فوسوس አለ፣ شوف ወሰወሳቸው አለ። فوسوس لهما الشيطان ليبدي لهما ግልጽ ሊያደርገው عنهما من سوآتهما وقال شوف አሁን ጠጋ ብሎ ውስወሳ መጣ። وقال ما نهاكما ربكما ጌታችሁ እኮ የከለከላችሁ አልከለከላችሁም፣ عن هذه الشجرة ይችን ዛፍ አትብሉ ብሎ አልከለከላችሁም፣ إلا أن تكونا ملكين መላኢካ እንዳትሆኑ ፈልጎ ነው አላቸው። መላኢካ እንዳትሆኑ ፈልጎ ነው። أو تكونا من الخالدين ወይ ደግሞ ዘለዓለም የሚኖሩ የጀነት ሀገር ዜጎች እንዳትሆኑ ፈልጎ ነው አትብሉ ያላቸው። ስለዚህ ቀስ ብላችሁ ሂዱና ብሏትና ወዲያው automatically መላኢካ ትሆናላችሁ። ስለዚህ የዘላለም ነዋሪነት ፓስፖርት ታገኛላችሁ እንደማለት ነው። ዘላለም ነዋሪ ትሆናላችሁ። ኢብሊስ ወንጀል እንድንሰራ ስንፈልግ ይሄ ነገር ወንጀል ነው ስራው አይደለም የሚልህ ሽፋን ይሰጣል። ይችን ዛፍ አትብሉ فتكونا من الظالمين ብሏል አላህ እዛ ጋር ግፈኛ ትሆናላችሁ ብሎ አላህ ነግሯቸዋል። فنسي آدم፣ አደም ይችን ረሳት። ኢብሊስ ይችን ተጠቀመና በጓሮ በር ገብቶ ምን አለ? ይችን ከበላችሁ ዘላለም ነዋሪ ትሆናላችሁ፣ መላኢካም ትሆናላችሁ አለ። አላህ እዛ ጋር فتكونا من الظالمين አለ። ኢብሊስም فتكونا ዛሊሞች እንድትሆኑ ሂዱና ብሉ አላለም። ቀባባት ከላይ ከላይ መርዟ ውስጥ ነው ያለችው። ከላይ ከላይ ቀባባት የምትጣፍጥ ደስ የምትል መላኢካ ትሆናላችሁ፣ ዘላለም የጀነት ዜጎች ትሆናላችሁ ብሎ ሽልማት አቀረበላቸው። وقاسمهما إني لكما لمن الناصحين እኔ ለእናንተ ምርጥ መካሪ ነኝ፣ እኔ ለእናንተ መካሪ ነኝ ሲል እነሱ ጋር አጠንክሮ ያዛቸው ማለት ነው። ጠንከር ያለ አቋም ያስመጣባቸው ማለት ነው። فدلاهما بغرور የውሸት የውስወሳ ነገር የውሸት የውስወሳ ቃል ኪዳን አመጣለ ጠቆማቸው። አየኸው ስህተቱ አሁን እዚህ ጋር ነው። አደም ይህንን የውስወሳ የውሸት ነገር ሲሰሙ automatically أعوذ بالله ብለው ያንን ማባረር ነበረባቸው። ዞር በልልኝ ከዚህ ማለት ነበረባቸው። ጆሮ ሰጡት። እኛም ጋር ኢብሊስ በቀን በቀን ይወሰውሰናል። ሰውን ንግዱ ላይ መጥቶ ይወሰውሰዋል። ሰውን ከስሜቱ ላይ ይወሰውሰዋል። ሰውን ከዘር ማንዘሩ ላይ መጥቶ ይወሰውሰዋል። ሽርክ እንዲሰራ፣ ኩፍር እንዲሰራ፣ ውሸት እንዲናገር፣ ሐሜት እንዲያማ ኢብሊስ ይወሰውሳል። እኛ automatically أعوذ بالله ብለን ብድግ ካላልና የእሱን ሰምተን እንቅስቃሴ ከጀመርን በቃ ተሳካለት ማለት ነው። አባታችን አደም ይሄን ሲመክራቸው ወደኋላ ወደፊት አድርገው አላሰቡም፣ ተከተሉት። فلما ذاقا الشجرة ያንን ዛፍ ሄደው የቀመሱት ጊዜና بدت لهما سوآتهما ሀፍረተ ገላቸው እንዳለ ተጋለጠ። ኢብሊስ ያለው ምን ነበረ? Automatically መላኢካ ትሆናላችሁ አይደለም? መላኢካ ትሆናላችሁ፣ የዘላለም ነዋሪ ጀነት ውስጥ ትሆናላችሁ አለ። ዘላለም ነዋሪ ተገኘ። فلما ذاقا الشجرة ያቺን شجر የቀመሷት ጊዜ የበላው አትብሉ የተባለው ማለት ነው። የቀመሷት ጊዜ بدت لهما سوآتهما ሰውነታቸው ላይ ሁሉ ያለው አፍረተ ገላቸው የግርማ ሞገስ ልብሳቸው ሁሉ እየተበጠሰ በረረ ማለት ነው። እራቆታቸው አደባባይ ላይ ማለት ነው። وطفقا يخصفان عليهما من ورق الجنة የጀነትን ቅጠል ጀሰዳቸው ላይ ይለጥፉ ገባ ማለት ነው። ተመልከቱ ውርደት። መላኢካ ትሆናላችሁ ብሎ አመጣቸው። ይሄው automatic ሀፍረተ ገላቸው ብትናለ من ورق الجنة። ይሄኔ አደም አፈሩ ሲያበቁ ሩጫ ሩጫ ያዙ ማለት ነው። እየገሰገሱ በሚሮጡ ጊዜ ጀነት ውስጥ ያለች አንድ ዛፍ ጸጉራቸውን ያዘቻቸው፣ ጸጉራቸውን ያዘቻቸው። ይሄኔ አላሁ ተዓላ ተጣራ። وناداهما ربهما ألم أنهكما عن تلكما الشجرة ይሄንን ዛፍ አትብሉ ብዬ አልከለከልኩም እንዲህ ብሎ አላህ ተጣራ ማለት ነው።
ألم أنهكما عن تلكما الشجرة وأقل لكما إن الشيطان لكما عدو مبين። ይቺን ዛፍ አትብሉ፣ ይሄ ሸይጣን ለእናንተ ጠላት ነው ብዬ ያልመከርኩም ነበር ወይ? አላህ እዛ ጋር ቅድም የመከረው ሲረሳ እዚህ የሚመጣው ፈሳድ በጣም ከባድ ነው። ጀነት ውስጥ ያለው ያ ሁሉ ኒዕማ ሊቀር ነው ማለት ነው። Automatically እንደበሏት ያ የግርማ ሞገስ ልብሳቸው ሁሉ ብርር አለ፣ እንዳሞራ ተበጥሶ ራቆታቸውን አቆማቸው። ስንት አይነት ራቆቱን የቆመ ህዝብ እናያለን አደባባይ ላይ፣ አስፋልት ላይ፣ አደባባይ ላይ፣ በፊልም የሚቀረጸው ወላ አደባባይ ላይ ራቆት ራቆት። ይሄ ራቆት የሚሄደው ሰው እኮ መላኢካ ትሆናለህ ተብሎም አይደለም፣ ዘላለም ምናምን ትኖራለህ ተብሎ አይደለም። ይህ የሚረባ የማይረባ ጥቅም ፍላጎት ራቆት ይኬዳል። بارك الله فيكم። ወንድ ሴቶቻችንን አላህ ይጠብቅልን እንዲህ ካለ ሙሲባ። ኢብሊስ ሸይጣን ወስወሳ ሲመጣ ቶሎ ብለን ነቃ ማለት አለብን። ራሳችንን መጠበቅ ያስፈልጋል። أعوذ بالله ወስዋሳ አይመጣብንም አይባልም። እኛ እንዳልኩት ነው፣ ክፍት ነን፣ ነፃ ምርጫ ያለን ፍጡሮች ነንና ኸይሩም ይገባል፣ ሸሩም ይገባል። ልክ ሸሩ ሲመጣ መጠበቂያ መንገድ ረሱሉ ዓለይሂ ሰላቱ ወሰላም አስተምረዋል። أعوذ بالله من الشيطان الرجيم ስትለው ድራሽ ይጠፋል። አዛን ሲሰማ በሮ ይጠፋል። ኢብሊስ እንደሚባለው አደገኛ ነው፣ ሞገደኛ ነው እንደሚባል እንዳንፈራው። بارك الله فيكم። ኢብሊስ የሚፈራ አይደለም፣ በቁዋ አንችለውም፣ አደገኛ ነው። ስለዚህ ወደ አላህ እናስጠጋዋለን፣ ይበራል፣ አይችልም። ሸይጣንን ጥሬ ስድብ አትስደቡት ይባላል። ጥሬ ስድብ አትስደቡት። ሸይጣን ይነፋፋል፣ ይቆጣል፣ እሳት ነውና ሞገደኛ ነው፣ በጣም ሞገዱ ይመጣበታል አሉ። ስለዚህ ጥሬ ስድብ አትስደበው፣ እሱን ለማዋረድ أعوذ بالله የአላህን ስም ስትጠራበት ወርዶ ዝንብ ያክላል አሉ። ድራሹ ነው የሚጠፋው ከዛ ቦታ ላይ። የአላህን ስም በፍጹም አይቋቋመውም። ኢብሊስ እንዲህ ያለ ፍጡር ነው ማለት ነው። ስለዚህ በአላህ ተዓውዝ በማድረግ ራሳችን ከኢብሊስ ማስጠበቅ ያደርጋል። አባታችን አፍረተ ገላቸው ተጋለጠ። በቃ ከጀነት ዓለም እንደዚሁ ውርደት የሆነ ነገር ሊመጣባቸው ነው ማለት ነው። فأزلهما الشيطان ሸይጣን አዋረዳቸው። عنها فأخرجهما አስወጣቸው፣ منها ከሷ፣ مما كانا فيه እዚያ ከነበሩበት የቅንጡ ህይወት አስወጣቸው ኢብሊስ ማለት ነው። وقلنا اهبطوا بعضكم لبعض عدو ከፊላችሁ ለከፊል ጠላት ስትሆኑ ውጡልኝ ከዚህ ብሎ አላህ አባራቸው። ولكم في الأرض مستقر ومتاع إلى حين ምድር ላይ መኖሪያና የተወሰነ መቆያ አለላችሁ፣ ሂዱ እዛ ተጠቀሙ ብሎ አላሁ تبارك وتعالى ከሰማይ ቤት ሁለቱንም ሶስቱንም አስወጣ። አደም፣ ሐዋ፣ ኢብሊስ። አሁን ጦርነቱ እንደተባለው ይኸው ተፋፍሞ ቀጥሏል። አባታችን ጀነት ውስጥ የጀመሩት መራቆት አሁን አስፋልት ላይ ቀጥሏል። አሁን የምናየው የውበት ውድድር ተብሎ፣ የቁንጅና ውድድር ተብሎ ሴት ልጅ ብጣቂ ጨርቅ ብልቷ ላይ ብቻ ጣል አድርጋ ነው የምትገላበጠው ማለት ነው የምትሄደው። ኢብሊስ ጀነት ውስጥ የጀመረው ጦርነት እዚህ ተሳክቶለታል። Beauty contest ይባላል፣ የውበት ውድድር። ደግሞ ምንድን ነው የሚባለው? ብዙ አጃ አለው። ያው ብዙ ሰው ስለሚያውቀው እዚህ ውስጥ አንገባም። የኢብሊስ ስራ መሆኑን ግን بارك الله فيكم በደንብ ተረዱ። ሙስሊሞች ቤቶቻችን፣ ልብሶቻችን፣ እህቶቻችን የምናለብሰውን ነገር፣ የምንገዛላቸውን ነገር በጥንቃቄ እንይ። አመት በዓል ነው ዛሬ፣ ግድ የለም እንደዚህ ትልበስ፣ ጉድ የሚመጣው አንድ ቀን ነው። ከዛ በኋላ ኢብሊስ ተመዝግቦ ፓስፖርት ካወጣ በኋላ ቤት ውስጥ አይወጣም። አደገኛ ነገር ነው። በጣም ከባድ ፍጡር ነው። ሁሌ ቁርአን መቀራት አለበት። በቀራ የሚቀራበት ቤት ኢብሊስ አይጠጋም ለ3 ቀን ተብሏል። የጠዋትና የማታ ዚክር ማድረግ አለብን። አባታችን ተሰማቸው። የዱንያ መከራው ፀሐዩ ምኑ አንገላታቸው፣ ጸጸትም ገባቸው። ከውስጣቸው አላህን ማመፅ ፈልገው አይደለም፣ እንደው አላህን ላናደው አላህን ላስቆጣ እንደ ኢብሊስ የትቢት አይነት ጥፋት አይደለም ያጠፉት። ዘላለም ትኖራለህ ሲባሉ መሰላቸው፣ በቃ መሰላቸው። ኢብሊስ እዛ ማን ይነካኛል እምቡር ነው ያለው። ጭቃ እንዴት እሰግዳለሁ ነው። ይሄ ሌላ ጉዳይ ነው። አባታችን ደግሞ ጉጉት ነው፣ ሓጃ ነው። ሓጃን የጠራቸው ዘላለም ትኖራለህ መላኢካ ትሆናለህ ቢሏቸው ሄደው ቀንጥስ አድርገው ጉርስ አደረጉ። ድንግጥ አሉ። አይኒ ሀውረቱ ቢከፈትም ይሄኔ عمدا አላህን ለማመፅ ሆን ብለው ያደረጉት እንዳልሆነ አላህ ስለሚያውቅ ውስጣቸው ያለውን ጸጸትም አስተዋለ። ረጅም ዘመን አለቀሱ። فتلقى آدم من ربه كلمات አላህ password ኡን ለቀቀላቸው። ከአላህ ጋር መገናኛዋን የተውበትን ቃላት አላህ ሰጣቸው። فتلقى آدم من ربه كلمات فتاب عليه። ያቺ የመግባቢያዋ ከአላህ ጋር የምናወራባት ያቺ የተውበቷ ቃል ምን ነበረች? قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ማን ያለው? አባታችን አደምና ሐዋ ይቺን ዱዓ አደረጉ። እንዜ قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا፣ ጌታችን ነፍሳችንን በድለናል፣ አንተ ካላማርክን ካላዘንክልን لنكونن من الخاسرين ከኸሳሪዎች እንሆናለንና ማረን ብለው አሉ። እብሊስ እዛ ይፎክራል፣ ሞገዱን ያንጣጣል፣ እዚያ አደም ያለቅሳል። ከዛ በኋላ አላህ አብሽር ወደ መጣህበት ጀነት መልሼ ያስገባሃለሁ፣ ባይሆን የዱንያ አጀልህን ጨርሰህ አኗኗርን አሳምረህ ወደ እኔ ና ብሎ ለሳቸውም ለዙርያዎቻቸውም በተለያየ ዘመን አንቢያዎች እየላከ እያስተማረ فإما يأتينكم مني هدى አለ። ከእኔ የሚመጣላችሁ መመሪያ አለ በየዘመኑ፣ እሱን እየተከተላችሁ እየተማራችሁ ከአንቢያዎቻቸው ከነቢያት እየተማራችሁ ጥሩ ጥሩ ሳሊሖች ከሆናችሁ ከመጣችሁ ወደ original ኡ ጀነት መልሼ ያስገባለሁኝ አለ። ያንን ነገር አልከተል ያለሳ ኢብሊስ አባሙራን ተከትሎ ጀሃነም መውረድ አለ ማለት ነው። አላህ ይጠብቀን። ሌላ አላህ ላይ እዝነት ላይ ተስፋ አንቆርጥም። አላህ ላይ እዝነቱ ላይ ተስፋ አንቆርጥም ማለት ነው። بارك الله فيكم። የፈለገ ወንጀለኛ ብንሆን እብሊስ ወስውሶ ይጣለን፣ ነፍሳችን ወስውሶ ይጣለን፣ ወንጀል ላይ ከወደቅን ወደ አላህ ለመመለስ በሩ በጣም ሰፊ ነው። قل نبئ عبادي ንገርልኝ ለባሬ ብላለ ለባሮቼ ንገርልኛል። أني ስለ እኔ ንገራቸው፣ أنا الغفور الرحيم አለ፣ እኔ በጣም መሃሪ ነኝ አለ። وأن عذابي هو العذاب الأليم ቅጣቴ ደግሞ እኔ ነኝ አለ። ከባድ ቅጣት ነው። እሱም መጠንቀቅ ያስፈልጋል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። ወንጀል የበዛባችሁ ሰዎች፣ ጥፋት ያጠፋችሁ ሰዎች፣ የተሳሳታችሁ ሰዎች እንደውም ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ ወንጀሎችን በሙሉ አላህ ይምራል አለ። ለምንድን ነው የሚምረው ብለህ ከጠየቅ إنه هو الغفور الرحيم እሱ መሐሪውና አዛኙ ጌታ ስለሆነው። ስለዚህ ወደ አላህ ረሕመት ተውበት በማድረግ መመለስ። እኔ ካሁን በኋላ ተስፋ የለኝም እንዲሰርቼ እንዲያርጌ እንዲሆኑ እንዲሆኑ ላላላላ ጥርግ አድርጎ ይምራል። 70 ዓመትም ይሁን ወንጀል ከሰራህ አንድ ቀን ከልብ አስተግፊሩላህ ካልክ አላህ ያንን ሁሉ ዝርግፍ ያደርገዋል፣ ይምርልሃል። የተወለወለ አዲስ ብርጭቆ ትሆናለህ። በአላህ ረሕመት ወላ ኡባሊያን ቅር እንኳን አይለኝም። ይህ ሁሉ ዘመን ወንጀል ሰርቶ ብዬ እንኳን ቅር አይለኝም። በአንድ ይምርሃለሁ። ሰማይ ምድር የሚሞላ ወንጀል ተሸክመህ እኔ ጋር ከመጣ ثم استغفرتني እስትግፋር ካደረግ እኔ እምራለሁ ብለዋል። ማህርተኛ ጌታ ነው የምናመልክ ያለ ነው። ወደ አላህ መለስ ስንበል አላህ እናስደስተው፣ ኢብሊስ እናሳፍረው። ይህንን ነገር ለሁላችንም እንደ ተስፋ ያደረገ ከአላህ የመጣልን እድል ነው። ለዛሬ በዚህ ይበቃናል። በቀጣይ ያለውን አንድ የመጨረሻ ከአባታችን አደም ጋር ተያይዞ ያለውን የመጨረሻ ቪዲዮ በሚቀጥለው እናያለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته።